ሰው ሁሉ ክፋትና ክፉነትን ሲላበስ፣ በጎነትና በጎ ማንነትን ከውስጡ አርቆ ሲጥል የፈጣሪ ቁጣው በዚህ መልኩ ወደ ምድር ትላካለች። ሰው መሆን ያለበትን አልሆነምና፣ መስራት የሚገባውን ነገር አልሰራምና፣ ጭካኔንና አውሬነትን ባህሪውና ግብሩ አድርጓልና ቁጣ ከፈጣሪው ይላካል። በዚህ ሰዓት እሳት ልክ እንደ ዝናብ ከሰማይ መውረድ የጀመረ ይመስላል። ለዛፍ፣ ለእጽዋቱ፣ ለሰው ልጆች፣ ለአራዊት፣ ለእንስሳቱ ሁሉ የሚለመልሙበትን፣ የሚያብቡበትን፣ የሚያፈሩበትን ውሃን ያዘንብና ይለቅ የነበረው ሰማይ ባህሪውን ቀይሮ ግብሩን ለውጦ እሳትን ወደ ምድር ማውረድ ጀምሯል። ለዚህም ማሳያዋ በስም ታላቅ እንደሆነች የሚነገርላት፣ ሀብታምነትን ከሀያልነት ጋር አመሳጥራ እልፎች የሚጓጓትና የሚናፍቋት ሀገረ አሜሪካ በብዙ ቢሊዮን ዶላሮች አሳምራና አስውባ የገነባቻቸውን ታላላቅ ከተሞች እሳት በሰዓታት ውስጥ ያለማንም ከልካይነት ቁርጥምጥም አድርጎ እየበላባት ይገኛል። ብዙዎችም ሕይወታቸውን ንብረታቸውን እያጡ ምንም ተስፋ የማይቆረጥበት የሚመስለው ታላቅ ሀገር ውስጥ ተስፋ የሚቆርጡ ሰዎች እየተበራከቱ መጥተዋል። አዎ፣ እዚሁ ሀገራችንም ኢትዮጵያ ውስጥ በአፋር ክልል ውስጥ የምንመለከተው አስፈሪ የእሳት ባህር ብዙ ቦታዎችን እያካለለ መምጣቱንም የምናየውና የምንሰማው ሀቅ ነው። ያም ሆኖ ግን ሰው ከክፋቱ፣ የሰው የሆነን ነገር ከመሻቱ በፈጣሪ ላይ መቀለዱና መዘባበቱ እንደቀጠለ ነው። ያገኘውን ሁሉ የሚበላው ይህ እሳት ከሰማይም ከምድርም ሲታይ የእኛን የስራችንን የክፋታችንን ግዝፈት የሚያሳይ እውነታ ነው። ሌብነት ህጋዊ የሆነበት፣ ተሳዳቢ መሆን የሚያስጨበጭብበት የሚያሸልምበት፣ መግደል ጀግና የሚያስብልበት ዘመን የሚወልደው ይህንን ነው። ወዳጆቼ፣ የሚታዩትም የሚሰሙትም ነገሮች ሁሉ ይህንኑ የሚደግፉ፣ መልካምነትንና መልካም መሆንን ግን የሚያጠፉ፣ ክፋትንና ክፉነትን ግን የሚያንሰራፉ፣ ባህልን ወግንና ስርዓትን የሚጸየፉ ግለሰቦችም ድርጅቶችም በየቦታው መብቀላቸው የሚወልደው ይህንን ነው። የእውነት ፍርድ በገንዘብ የሚቀበርበት፣ ሐቅን ያነገበ ሰው የሚሳቀቅበት፣ ውሸት ለንግስና የሚሾምበት፣ ተንኮልና ተንኮለኛ የሞገስ አክሊል የሚጭንበት የዚህች ዓለም የተወሳሰበ ስርዓት የሚወልደው ይህንን ነው። በብዙ የሚከረፋው የሰው ልጅ ተንኮል የሰማይን የቁጣ በሮች ይከፍታል። ሀገርን በጭንቀት ምድርንም በጩኸት ይሞላል። እህል የሚያቃጥል ትውልድ ረሃብን እህ ብሎ አምጦ ይወልዳል። የፈጣሪን ማዳን ተዘንግቶ ለተቃራኒው ጠላት እንደ ወዳጅ ሲከበር፣ ስርዓት ሁሉ ፈርሶ ሰው ሁሉ እንስሳዊ ባህሪን ሲላበስ፣ በፈጣሪ ፊት ክብር የሆነው በሰዎች ዓይን ሲቀልና ሲረክስ የሚወልደው ይህንኑ ነው። እሳት በደቂቃዎች ውስጥ እልፍ ነገሮችን ቆረጣጥሞ የሚበላ፣ የሰው ልጅ ብዙ ሺህ ዓመት የደከመበትን በደቂቃዎች ውስጥ አመድ ሆኖ እንዲመለከተው የሚያደርግ፣ አንዳችም የምድር ኃይል የማያስቆመው፣ ቢያሻው እንደ ንፋስ በአየር ላይ የሚንተገተግ፣ ሲያሻው እንደ ጎርፍ በመሬት ላይ የሚጥለቀለቅ አደገኛ የክፋት ጥግ የወለደው የፈጣሪ ቁጣ። በዚህ ሰዓት ጥቂቶችን አጥፍተህ ለብዙዎች ትምህርት ሆነህ ተመለስ ተብሎ ይሁን መላውን አቀጣጥለህ አጥፋ ይባል የምናውቀው ነገር ባይኖርም የሚታየው የሚሰማው ሁሉ አስፈሪና የሰው ልጅን ጠንካራ መሳይ ደካማውን ፍጡር እያስጨነቀው ይገኛል። ሆኖም ከእሳት ባህር ውስጥ ያሉት እንባቸውን ሲያወርዱ በሩቁ የምንገኘው እኛ ደግሞ እንደ ቀልድ ቆመን መመልከታችን ግርምትን ይፈጥራል። ለምን ይህ ሆነ ለሚለው ጥያቄ መልሱን ለማወቅም ሆነ ለመረዳት የሚጥር ሰው የለም። ከዚያ ይልቅ ሳይንሳዊ proof በመፈለግና የእሳቱን መፈጠር ሳይንሳዊ ምክንያት ለመስማት የሁሉም ሰው ጆሮዎች ያቆበቁባሉ። አንዳችም ሰው ፈጣሪ ለቅጣት የወረወረው ነው የሚለውን ሀቅ መረዳትና ማወቅ አይፈልግም፣ መስማት አይፈልግም። አንተም ይህንን ቪዲዮ የምታየው መፍትሄው አንተ ውስጥ መሆኑን መስማትም ማወቅም አትፈልግም። ክፉነትህ ክፉ ውጤትን እንደሚወልድ፣ ተንኮልህ ፈጣሪን እንደሚያስቆጣ፣ ምቀኝነትህና ጨካኝ ሰው መሆንህ ፈጣሪን ሊያስጨክነው እንደሚችል ለደቂቃም ቢሆን መጠራጠርን አትፈልግም። ራስህን ፈጽሞ የጥፋተኝነት አዳራሽ ውስጥ ማስገባት አትፈልግም። በፍጹም ጣትህን ወደ ራስህ መጠቆም አትፈልግም። አንተ መብላትህን መመገብህን መልካም እንደሆነ ታውቃለህ እንጂ ሌሎችን የማስራብክን መጥፎነት አትረዳም። መደሰትህንና ሐሴት ማድረግህን ታስባለህ እንጂ ለሌሎች ማዘንና ማልቀስ ምክንያት እንደሆንካቸው ለሴኮንድም እንኳን ማሰብ አትፈልግም። ስኬትህን እንጂ ውድቀትህን፣ መበደልክን እንጂ መበደልክን፣ መጎዳትህን እንጂ መጉዳትህን እንዲያወሩህም እንዲያነሱብህም አትፈልግም። በዚህም ጥፋተኛውም በዳዩም ከአንተ ውጭ ነው። የሁሉም ሰው አመለካከት ይህ ነው። በአንተ ዘንድ አንተ የምድሪቱ ጻድቅና ምንም ለዚህ ጥፋት መፈጠር ምክንያት ያልሆንክ አድርገህ ታስባለህ። አየህ፣ ሁሉም ሰው እንዲህ ነው የሚያስበው። በዚህም ለሚፈጠረው ማንኛውም ጥፋት መፍትሄው እንደ ሰማይ እንዲርቅ ሆኗል ማለት ነው። So እኔና እናንተ ምን ማድረግ ነው የሚገባን?
ስድስት ወሳኝ ነጥቦች አሉ። እነዚህን ስድስት ነገሮች ተግባራዊ ማድረግ አለብን። የመጀመሪያውና ዋነኛው አቅማችንን በትክክል ማወቅና መለየት። የኛ በሁለት እግራችን የምንንቀሳቀሰው የሰው ልጆች አቅማችን እስከምን እንደሆነ ማወቅና መረዳት፣ የአቅማችንን መስራትና አቅማችን የማይችለውን ለፈጣሪ መስጠት፣ የኛ አቅምን መለየት ትልቅ መፍትሄ ነው። የመጀመሪያው አቅማችንን እንለይ። ሁለተኛው ህግና ስርዓትን እንጠብቅ። ያ ማለት የአመጋገብ፣ የአለባበስ፣ የአነጋገር፣ የሃይማኖታችንን everything በህግና በስርዓት ከለላ ውስጥ መሆን እንደዚህ የገዘፈ ቁጣ በእኛ ላይ እንዳይከተልብን ትልቅ መፍትሄ ነው። በስርዓት መገዛት፣ ስርዓት አልበኝነት አለመሆን፣ እንደፈለገን የምንለብስ፣ እንደፈለገን የምንበላ፣ እንደፈለገን የምንናገር አይነት ስርዓት የለሽ ማንነትን መላበስ የለብንም። ለሰውነታችን ስርዓት ልናበጅለት ይገባል። እንደ ሰው ሊተገብራቸውና ሊከውናቸው ሊያደርጋቸው የሚገቡትን ስራዎች ብቻ እንስራ። ከስርዓት አንውጣ። ሰው ከመሆን አንውጣ። ሶስተኛ፣ ከራስ ወዳድነት ቋት እንውጣ። የእኔነት ስሜትን አስወግደን እኛ ወደሚል ቋት ውስጥ እንከለል። እኔነት ወይም ራስ ወዳድነት ሌሎችን መግፋትን ይወልዳል። ሌሎችን ማጥላላትን፣ ሌሎችን መበደልን፣ ሌሎች ሰዎችን መጸየፍን ይወልዳልና ክፉ ስራዎች እየተንሰራፉ ይሄዳሉ። በዚህም ክፉ ነገርንና በቀልን ነው ወደኛ የምንስበው። ከራስ ወዳድነት ቋት እንውጣ። አራተኛ፣ ራሳችን ላይ ብቻ እናተኩር። ሌሎች ያጠፉትን ከመዘርዘር ይልቅ እኔ ምንድን ነው ያጠፋሁት? እንዴትስ ማስተካከል አለብኝ? ምን ምን መለወጥ ማሻሻል አለብኝ? ምን ምን ህጎችን ጥሻለሁ? ምን ስርዓት አልበኝነት ላይ ተሳትፌያለሁ? ምን መልካም ያልሆኑ ነገሮችን እየከወንኩ ነው? በህይወቴ መስራት እያለብኝ መስራት ያልቻልኳቸው፣ መከወን እያለብኝ ሳልከውናቸው የቀረኋቸው ወይንም ደግሞ መስራት የሌሉብኝ ነገሮች ግን የሰራኋቸው ምን ምን ናቸው? ራሴን በዚህ በዚሁ መልኩ ማረምና ማሻሻል አለብኝ ብለን ራሳችን ላይ ጣታችንን ልንጠቁምና ራሳችንን update ልናደርግ ያስፈልጋል። ሁሉም ሰው ራሱን ማሻሻል ላይ ካተኮረ by default ሁሉም ማህበረሰብ የተቀየረ የተሻሻለ ይሆናልና ነገሮች ሁሉ እንዲስተካከሉ ምክንያት ይሆናል። አምስተኛ፣ ሟች መሆናችንን እያሰብን እንኑር። በዚህ ሰዓት ብዙዎቻችን ሁላችንም በሚባል ደረጃ ልንሞት እንደምንችል ማወቅና መረዳት ሁሉ እያዳገተን ይመስላል። የምናሳየው የክፋት የተንኮል ጥግ፣ የምናሳየው የራስ ወዳድነት ለኔ የሚል ስሜት ጥግ እጅጉን ከተራራ የገዘፈ ከውቅያኖስ ጥልቀት የረዘመ ነው። ሁሉም ሰው ለኔ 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 በሚል የተጠማ ነው። So ይህንን ነገር ማስተካከል ስንችል ነገሮች ሁሉ እየተስተካከሉ ይሄዳሉ ማለት ነው። So ማንኛውንም የምንሰራውን ስራ ነገ ሟች እንደሆንን እያሰብን፣ ዛሬ የሞት ዋዜማ ላይ እንደሆንን እያሰብን እንስራ። ስድስተኛ፣ ስለ እውነት እንኑር፣ እውነትን እንተግብር፣ እውነትን እንመስክር።